الحمد لله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين أجمعين، وبعد. ما زلنا مع سورة الحجرات التي تركز على مكارم الأخلاق وفضائل الأعمال. ሱረቱል ሁጁራት የተለያዩ እስላማዊ ስነ ምግባራትን የምታስተምረንና የምታስታውሰን ሆና ትቀጥላለች። ዛሬም ያው ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ከሚለው እንነሳለን ማለት ነው። ቲላዋውን ሰምተን እንመለሳለን።
أعوذ بالله من الشيطان الرجيم. يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير. قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ولما يدخل الإيمان في قلوبكم وإن تطيعوا الله ورسوله لا يلتكم من أعمالكم شيئا إن الله غفور رحيم. إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا وجاهدوا بأموالهم وأنفسهم في سبيل الله أولئك هم الصادقون. قل أتعلمون الله بدينكم والله يعلم ما في السماوات وما في الأرض والله بكل شيء عليم. يمنون عليك أن أسلموا قل لا تمنوا علي إسلامكم بل الله يمن عليكم أن هداكم للإيمان إن كنتم صادقين. إن الله يعلم غيب السماوات والأرض والله بصير بما تعملون.
أعوذ بالله السميع العليم من الشيطان الرجيم. يا أيها الناس إنا خلقناكم من ذكر وأنثى. ቀደም ሲል يا أيها الذين آمنوا የሚለውን ወደ አምስት ጊዜ ደጋግሞት ነበረ በዚህ ሱራ ውስጥ ማለት ነው። ተውጂሁ ተርኪዝ ያደረገው ሙስሊሞችን ሙእሚኖችን በመልካም ስነ ምግባር ማነጽ ስለነበረ ሙእሚን የሆነ ሰው የሚጠበቅበት ባህሪ ምን ምን ይመስላል የሚለውን ናሙና ለማሳየት በሙእሚኖች ስም ነበረ ቀደም ሲል የነበሩት አያቶች ሲነገሩ የነበሩት መሰራት ያለባቸው መከልከል ያለባቸው ማለት ነው። አሁን ደግሞ ወደ አጠቃላይ ወደ በኒል በሸር አመጣና ኺጧቡን ለማጠቃለል ያ አዩሃ ናስ አለ። ሀዛ የዑሙ ኩለል በሸርያ አወሊሃ ወአኺሪሃ ኢንሲሃ ወጅኒሃ፣ የሰው ልጆችን በሙሉ ሰው እንደመሆናችሁ እስቲ ሁላችሁንም ያካታች የሆነ በስብዕና ደረጃ ከሰው ልጅ የሚጠበቀውን ነገር ልንገራችሁ ይለናል ማለት ነው። እና ኢና ኸለቅናኩም እኛንን በእርግጥ የፈጠርናችሁ በእርግጥ የሚለው ተኢና ማዕና መጥቶ ማለት ነው። እና ለተውኪር ነውና የምትመጣው ብዙ ጊዜ። ጀምዕ የተደረገው ደግሞ የተዕዚሚን ነው። አላህ ራሱን ከፍ ለማድረግ ኢና ፈዓልና ከዛ ይላል በተለያየ ቦታ፣ ከተውሂድ ጋር አይጋጭም ማለት ነው። አንድ ሆኖ ሲያበቃ በብዛት ራሱን ለምን ይገልጣል? ይሄማ ከሆነ አጋር ቤተሰብ አለው የሚል ስሜትም እንዳይመጣ መጠንቀቅ ያስፈልጋል። ለምን አውضህ ወአፍሰህ በሆኑ ዒባራዎች ወህዳንያውን አረጋግጧል። ቁል ሁወ አላሁ አሐድ አላሁ ሶመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ሲል ወላጅ ተወላጅ አቻ ቢጤ ጓደኛ ሚዘኛ እንደሌለው አረጋግጦልናልና ሌሎችም አያቶች እንደዛው ማለት ነው። እኛ በእርግጥ ሁላችሁንም ካልነበራችሁ አስገኘናችሁ። ኸልቅ ማለት ኢንሻኡ ማለም የኩን የሌለን ነገር ማምጣት ማለት ነው። እና መቼም ቢያንስ ቢያንስ ስለ ወህዳንያዬ ስለ ህቁቄ ባታውቁ እንኳን ሰው እንደመሆናችሁ ፈጣሪነቴን ልትክዱኝ አይገባም። በእርግጥ እኔ ነኝ ካልነበራችሁ ያስገኘኋችሁና ያመጣኋችሁ ይላል። ከምንድነው ያመጣህን ካላችሁ من ذكر وأنثى ተሁለት ተቃራኒ ጾታዎች መካከል ተወንድና ከሴት ማለት ነው። من ذكر وأنثى ويراد به آدم وحواء عليهما السلام። መጀመሪያ አደምን አላህ ቀጥታ ፈጠራቸው። إن مثل عيسى عند الله كمثل آدم خلقه من تراب እንዳለው እናትም አባትም ሳይኖረው ቀጥታ ጭቃን ቀርጾ ነው ሩህ የተባለ ነገር ዘርቶ ሰው ያደረገው ማለት ነው። ከዛ ደግሞ ከራሱ ጎና አጥንት ከላይ ያለችው በግራ በኩል ያለችው ጎና አጥንት አንስቶ ባለቤቱን ሐዋን በጾታ ሴት አድርጎ አዘጋጀለት እና ሁለቱ ተጋብተው ከዛ በኋላ እርባታ እንዲቀጥሉ ተደረገ ማለት ነው። መንሻአችንን የሰው ልጆች መነሻቸውን አይርሱ። እንደው ብትረሱ ብትረሱ ይሄን መርሳት የለባችሁም። ያስገኘኋችሁም እኔ ብቻ ነኝ። ያስገኘኋችሁም ሁለት ፍጡሮች የተለያየ ባህሪ ያላቸውን አጣምሬ በእነሱ መካከል ነው እንድትባዙና እንድትዋለዱ ያደረግኳችሁ ይላል። ታዲያ ይሄን ነገር ከኔ ውጭ ማንም እኔ ነኝ እንዲያረኩት የሚል እስከሌለ ድረስ እንዴት በእኔ ላይ ታምጻላችሁ ነው መልእክቱ። በውሸት እንኳን በዓለም ደረጃ እስካሁን ብዙ ሙጅሪሞች አሉ፣ ሸያጢኖች አሉ። ዓለምን ካልነበረ ያስገኘሁት እኔ ነኝ የሚል አልመጣም እስካሁን ዓለም ውስጥ ወለ ዓለም። አንዳንድ አምባገነን ባለስልጣናቶች በተወሰነች ግዛታቸው ጌታንን ለማለት ሞክረዋል፣ ግን በዓለም ደረጃ የለም። ለምሳሌ ፊርዓውን ነው የሚታወቀው። አነ ረቡኩም አልአዕላ ያለው ለግብፃውያን ነው። አፍሪካን እንኳን አላካተተም ማለት ነው። እና ما علمت لكم من إله ያለውም ለግብፃውያን ነው። ለዚህም እዛው ቀጥሎ ይሄ የናይል ውሃ ከኔ ቤተ ህንፃ ስር እንደሚሄድ ያታውም እንዴ? የጌትነቱ መገለጫ ማለት ነው። በእኔ ትእዛዝ ነው ናይልን በቤተ መንግስቴ ስር ማስሄደው ነው እንጂ ያለው ፀሐይን እኔ ነኝ የማወጣት፣ ጨረቃ እኔ ነኝ አላለም። እና ነምሩዝም እንደዛው ከሱ በፊት ሞክረው ነበር። እነሱም እየዳዱ ነው ፈራ ተባ እያሉ ጌታ ተኔ በቀር አለ እንዴ ይሉ ነበረ። አፉን ሞልቶና ደፍሮ ግን ዓለምን እኔ ነኝ የፈጠርኩት፣ የሰውን ልጅ እኔ ነኝ ያመጣሁት የሚል ሰውም ሆነ ጅን፣ መላኢካ፣ ሌላም ፍጡር እስካሁን አልተከሰተም ማለት ነው። ለምን ይሄ አዎ እንግዲህ አላህን ፈርተው ሀያ አርገው ሳይሆን ታቅማቸው በላይ ስለሆነባቸው ተቀባይነት እንደሌለው ስለሚያውቁ ማለት ነው። አንድ ሰው ተነስቶ እኔ ነኝ ዓለምን የፈጠርኩት ቢል የለየለት ውሸታም ነው፣ መሳቂያ ነው የሚሆነው እንጂ ማንም አይቀበለውም ማለት ነው። ስለዚህ እንደማያዋጣው ስለሚያውቅ ማለት እንኳ ቢያምረው አይለውም። እና አላህ ግን ተመነሻ እስከ መድረሻው የዓለም ብቸኛ ፈጣሪ ባለቤትና አስተዳዳሪ እኔ ነኝ እያለ ነው በሁሉም ነቢያቶች መልእክቱን ያስተላለፈው ማለት ነው። ታዲያ ይሄ ነገር ሽብሃ ኢጅማዕ ነው ማለት ነው። ያው ካፊሮች ሙጅሪሞች እንኳ ውስጡን ባይዋጥላቸውም የዓለም ብቸኛ ፈጣሪ ጌታ አለ የሚለውን ነገር ለመቀበል ይገደድ ያሉ ማለት ነው። ሀታ የለየለት ሽዩዒ ኮሚኒስት እንኳ ቢሆን ማለት ነው ፈጣሪ የለም እያሉ አሁን በቅርብ ጊዜ የሶቪየት ህብረት የሚባለው አካባቢ ላይ በፈነዳው አብዮት ፈጣሪ የለም የሚለው ዘይቤ እንደ ዘመናዊ ስልጣኔ ተወስዶ እኛም ሀገር ድረስ መጥቶ ነበር። በደርግ ጊዜ ፈጣሪ የለም ታለ የታለ እስቲ ያሳዩ ይባል ነበረ። ያን የሚሉት ግን ባፋቸው እንጂ በውስጣቸው ይሄ ነገር አይቀበሉትም እነሱ ራሳቸው። ለምን ጭንቅ ሲያጋጥማቸው ሳያስቡት ፈጣሪ ድረስልን ሲሉ ይገኛሉ እነዚያው ሰዎች ራሳቸው። ደርግ በይፋ ሃይማኖት የሚባል ነገር ጎታች ነው፣ ኋላ የቀረ ነው፣ በዚህ ነው። ታሁን በኋላ ቤተ ክርስቲያንም መስጂድም አያስፈልግም፣ ካስፈለገ ሙዚየም ይደረጋሉ ብሎ ነበር በይፋ። መጨረሻ ወያኔ መታ ስትከበው መፈናፈኛ ሲጠፋ ምን አለ? ሁላችሁም በየሃይማኖታችሁ ጸልዩ አለ። በዛው አንደበት ማለት ነው። ማን ነው የሚጸለየው? የሌለ ጌታ። በዛው መሰረት ተጸለየ። 3 ቀን ተጹሞ ዱዓ ተደረገ። ክርስቲያኖች በበኩላቸው አደረጉ። በመጨረሻ ግን ባልተጠበቀ ሁኔታ ያው ደርግ ተወገደ። ሙስሊሙ እና ህዝቡ ግን ሳያልቅ በሰላም ተሸጋገረ ማለት ነው። እና የለም የተባለው ጌታ የጭንቅለት እስቲ ጸልዩ። ይሄ ነው የሰው ልጆች ባህሪ ማለት ነው። እና ኢና ኸለቅናኩም ሚን ዘከሪ ወኡንሳ፣ ከሴትና ከወንድ የፈጠርናቸው እኛ ነን በእርግጥ። ከዚያም እርባታቸው እንዲቀጥል ወጀዐልናኩም ሹዑበን ወቀባኢለ፣ የተለያዩ አህዛቦችና ብሔር ብሔረሰቦች አድርገን ዘርፋችሁን ያሰፋነውም እኛ ነን ይላል ማለት ነው። የሰው ልጆች እንግዲህ ዋና መነሻ ምንጩ ሁለት ግለሰብ ነው፣ አደምና ሐዋ። ኩልኩም ሚን አደም ወአደሙ ሚን ቱራብ እንዳሉት ረሱል ዓለይሂ ሰላቱ ወሰላም። ከዛ በኋላ ግን አደምና ሐዋ ያው ተጣምረው እርባታ ጀመሩ። ወደ 20 ልጅ ወልደው ነበር ባለው 40 የሚልም አለ። 40 በሚለው 20 ሴት 20 ወንድ ማለት ነው። መንታ መንታ እየሆኑ ነበር ደግሞ የሚወለዱት ለእርባታው እንዳመች ማለት ነው። ሌላ ሰው የለምና ምድር ላይ ለጋብቻ ሲደርሱ እያጣመሩ እህትና ወንድሞችን እንዲድሯቸው አዟል። ضرورات تبيح المحظورات፣ ያ ካልሆነ ያው እርባታ አይገኝምና ማለት ነው። ስለዚህ አንዱ ከኔ ጋር የተረገዘችው ሴት ለአንተ፣ ታንተ ጋር የተረገዘችው ለኔ፣ በአንድ ማህፀን የታቀፉትን ያን እንኳን ትንሽ ለማራራቅ ማለት ነው። በዛ ምክንያት ሀቢልና ቃቢል የተጣሉትም ለዛ ነው። ከሀቢል ጋር የተወለደችው ፉንጋ ነገር ነበረችና ቃቢል ጋር የተወለደችው ደግሞ መልከኛ ነበረች። ጌታ በወህይ አዘዛቸው። የሀቢል ጋር የተወለደችውን ለቃቢል፣ የቃቢል ጋር የተወለደችውን ለሀቢል አድርገህ ዳር፣ ሌሎቹንም እንደዛው ብሎ መመሪያ ሰጠ ማለት ነው። ያኔ ጌታ እንዲህ ብሏልና በዚህ መልክ ትጋባላችሁ ሲሉ የቃቢል ተስማማ። እሱ ሀቢል ታላቁ የተሻለች ነውና እሱ የሚያገኘው ማለት ነው። ያኛው ደግሞ እኔ ጋር ጌታ የፈጠረልኝን መልከኛዋን ትተህ ፉንጋዋን ለእኔ ትሰጣለህ እንዴ? አይሆንም አለ ጎረምሳ ማለት ነው። የጌታ ትእዛዝ ነው ቢል ይህንማ ካረገ አንተም ጌታህም በእኔ ላይ ግፍ እየፈጸማችሁ ነው ብለው ቁጭ ያለ ማለት ነው። ከዛ ሞትም የተጀመረው በዛ ነው፣ እርስ በርስ መጋደል ማለት ነው። እና ወጀዐልናኩም ሹዑባ በዛው መልክ ያጋቡ፣ እርባታው ቀጠለ ማለት ነው።
ከዚያ የልጅ ልጅ የልጅ ልጅ እየተባለ እየሰፋ ሲሄድ የወንድም ልጅ ተገኘ። አሁን ትናንትና ወንድምና እህት ብቻ ነበሩ። የወንድምና እህት ልጆች አንድ ዘርፍ ፈቅ አለ ማለት ነው። እንደገና አጎቶችና አክስቶች ሲመጡ ደግሞ አሁንም ራቅ አለ፣ ሰፋ ማለት ነው። እርባታው በሰፋ ቁጥር እንዲህ እያለ ሄደና ሹዑብ ደረጃ ደረሱ። ሹዑብ ማለት ህዝቦች፣ በአንድ አካባቢ በአንድ መልክዓ ምድር የሚገኝ ህዝብ ሸዕቡ ፉላን ይባላል ማለት ነው። የገሌ ሀገር ህዝብ የሚባለው ማለት ነው። ከዛ ደግሞ መለስተኛው ሹዑብ ደረጃ ያልደረሰው ቀባኢል ይባላል። የቀቢላ ጀማ። ቀቢላ ማለት ብሔረሰብ ማለት ነው። ያው አንድ ወረዳ ላይ ለምሳሌ የተለያዩ ብሔረሰቦች ይኖራሉ። እኒያ ብሔረሰቦች፣ ሽዑብ ግን ሰፋ ባለ መልክዓ ምድር ላይ የሚሰፍር ህዝብ ማለት ነው። ከዛም እንግዲህ ሁለቱን ለናሙና ተጠቀሰ በኋላ ሌሎችም አሉ በደረጃ በደረጃ ማለት ነው። አሁን ከፍተኞችን ነው የጠቀሰው፣ ሽዑብ ህዝብ የሚባለው ነው። ከዛ ቀጥሎ ደግሞ ቀባኢል ይመጣል ማለት ነው። ዱነ ሽዑብ፣ ቀባኢል መለስተኛ ነው ተሽዑብ። ወባዕድሃ አልዓማኢር፣ ዒማራ የሚለው አማኢር በሚል ተጀምዖ አማኢር የሚለው ደግሞ ያንሳል ተቀባኢል ማለት ነው። ከዛ ውጡን የሚለው ይመጣል፣ እሱ ያንስ ይቀንሳል። ሱመ አልአፍኻዝ ሱመ አልፈሳኢል አኺሩሃ፣ የመጨረሻው ፈሳኢል ይባላል። ፈሲለቱ ፉላን ወፈሲለቱ ፊላን፣ የገሌ ቅርንጫፍ እንደማለት ማለት ነው። በዚህ መልክ እንግዲህ የተለያየ መጠሪያ የሰጠኋችሁና የዝምድና ዘርፋችሁን ያባዛኋችሁ እኔ ነኝ ይላል አላህ ሱብሓነሁ ወተዓላ። እና ይህንን ሌላ ከኔ ውጭ እኔ ነኝ እንዲህ አድርጌ ያራባኋችሁ ያባዛኋችሁ ሊል አይችልም። ይሄ እስከሆነ ድረስ ደግሞ በእኔ ፍቃድ መመራት አለባችሁ። እኔ ፈጥሬ ማንን ልታመልኩ ትፈልጋላችሁ ማለት ነው። እና ይህን በምሳሌ ይገልጹታል አረቦች። ለምሳሌ የቁረይሽን እርባታ የዘር ግንድ ሲያባዙ መጀመሪያ ثم البطون ثم الأفخاذ ثم الفصائل آخرها مثاله خزيمة ይላል። ተአረቦች ትልቅ ህዝብ የሚባለው ሁዘይማ፣ በኒ ሁዘይማ የሚባል ይታወቅ ነበር በወትሮ ማለት ነው። ከዛ ሸዕቡ ኪናና ይባላል። ሁዘይማ ደግሞ ዝቅ ሲል ኪናና፣ በኒ ኪናና በመባል ይታወቃል። ተዛ ቀቢለቱ ቁረይሽ ይላል ማለት ነው። ቁረይሽ ሶስተኛ ደረጃ ቀንሶ ማለት ነው። ከዚያ ቀጥሎ ደግሞ ቀቢለ ቁሰይ ይባላል። በጥኑ ሐሽም የነቢዩ አያት ማለት ነው። እዛ መጨረሻ ፈኺዙል አባስ ያጎታቸው የአባስ ዘርፍ ፈኺዙ ቁረይሽ በመባል ይታወቁ ነበር። በሰው አካል መሰሏቸው ማለት ነው። በይህ መልክ ያባዛችሁ አላህ ነው ሱብሓነሁ ወተዓላ ይላል። ከዚያ በኋላ ይህን ያደረገው ለምንድን እንደሆነ ደግሞ ይጠቅሳል። ሰዎች የተሳሳተ ትርጉም እንዳይሰጡና ለሌላ ጥፋት እንዳይጋለጡ በዚህ መልክ ያባዛኋችሁና ያራባኋችሁ ከሰው መካከል ቅዱስ የተባለ ልዩ ፍጡር ኑሮ እሱን ከላይ ለማድረግ አይደለም። ወይም ደግሞ እርኩስ የሚባል ደካማ ሆኖ ያኛው ሊናቅ አይደለም። እንዲህ አደረግኳችሁ። በዚህ መልክ በተለያየ ዘርፍ ያባዛኋችሁ ህክማውን ለምን እንደሆነ ነግራችኋለሁ አለ አላህ ሱብሓነሁ ወተዓላ። ኢነ አክረመኩም ዒንደላህ፣ ከእናንተ መካከል ከቀባኢልም ተሽዑብም ተአፍኻዝም ተፈሳኢልም አላህ ዘንዳ ምርጡና ክቡሩ ማንኛው ጎሳ ነው ካላችሁ ዒንደላህ አትቃኩም፣ አላህን ይበልጥ የሚፈራው ነው ማለት ነው። ከማንም ጎሳ ይምጣ፣ ከማንም ፈሳኢል፣ ከማንም ቀባኢል ይፈጠር፣ አላህን የሚፈራ ሆኖ የተገኘው ሰው አላህ ዘንዳ ክቡር ነው። ከዛ ውጭ ግን የነቢይ ዘር ነኝ ቢል እንኳ ወይ የሀብታም ዘር ነኝ የባለስልጣን ዘር ነኝ ቢልም ዝም ብሎ ነው። እሱ ያንን ፈልጎ አይደለም በዛ መልክ ያስቀመጠህ ማለት ነው። እና ለመብለጥ ከፈለክ በአንድ መስፈርት ብቻ ነው ሰውን ሰው ሊበልጥ የሚችለው ነው የሚለው አላህ። ምንድነው እሱ? ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ ክቡሩ አላህ ዘንዳ አትቃ የተቅይ እስመ ተፍዲል ነው ማለት ነው።
አላህን ይበልጥ የሚፈራውና በፍቃዱ የሚመራው ሰው የማንም ዘር የማንም ጎሳ ይሁን አላህ ዘንድ ከሪም ነው። ከዛ ውጭ ያለው ግን ምናልባት የራሱን ከፍ ከፍ ሊያደርግ ቢሞክር ከንቱ ሙከራ ነው፣ ታላቅነቱን አይገልጽለትም ማለት ነው። إن الله خبير إن أكرمكم إن الله عليم خبير። አላህ እንግዲህ በእናንተ ሽኡን አዋቂ ነው። እንደገና ደግሞ ውስጣችሁንም በጥልቅ መርማሪ ነው። ዛሂራችሁንም ባጢናችሁንም ከእናንተ ከራሳችሁ የበለጠ እኔ አውቃለሁ። ስለዚህ በተቅዋ ሚዛን ከተወዳደራችሁ እርግጥ ነው አንዱ ሌላውን ሊበልጥ ይችላል። ከዛ ውጭ በሆነው ነገር ከሄዳችሁ ግን ስህተት ነው ማለት ነው። እና ነቢዩ አለይሂ ሰላቱ ወሰላም መካን ከተማ ከፍተው ከተገቡ በኋላ ኹጥባ ሲያረጉ የዲል ኹጥባ إن الله قد أذهب عنكم عبية الجاهلية አሏቸው ቁረይሾች። በጃሂልያ ድንቁርና ተቀፍድዳችሁ እኛ ልዩ ፍጡር ነን ጂራኑላህ ነን እያላችሁ ራሳችሁን ስትኮፍሱ ይኸው አላህ Subhanahu Wa Ta'ala ለዛ አበቃችሁ። ካሁን በኋላ አናሱ ሰዋሲየቱን ከአስናን المشط ያሏቸው። የሰው ልጅ እኩል ነው፣ ቁረይሽ የተለየ ፍጡር አይደለም። እና እንደ ማበጠሪያ ጥርስ ነው የሰው ልጅ። ማበጠሪያ ጥርስ ቅደም ተከተል ከሆነ ማበጠሪያ አገልግሎት ሊሰጥ አይችልም፣ እኩል መሆን አለበት። እና በዚህ መልክ ራሳችሁን ዝቅ አድርጉና ከሌላው ህዝብ ተቀላቀሉ ብለው ቁረይሾችን መከሩ ማለት ነው። ይሄ ድሃው ተንቆ የነበረው ደስ አለው ይሄን ነገር ሲሰማ ማለት ነው። እኛም ለካ ሰው ነን፣ ተስፋው ለመለመ። ከላይ ደግሞ የገዥ መደቡ ሀብታሙ ከበርቴው እንዴት ሰው እኩል ነው ይላል። ጉድ እኮ ነው። እንዳው በለስ ቀንቶ ዛሬ ስልጣን ስለያዘ አሁን ቁረይሾችና ነገሌ እኩል ናቸው ብሎ ያውጃል እያሉ መተቸት ጀመሩ ማለት ነው። አልተዋጠላቸውም። ስለዚህ ጥያቄ አነሱ መጥተው ማለት ነው። እና መን አፍዶሉ ናስ መን አክረሙ ናስ ያ ረሱላላህ አሏቸው። ያን ነገር እንግዲህ የመጨረሻ አውቀን ያው ትንሽ እድል ካለ ተከራክረን የሆነ ነገር እናምጣ ነው፣ ካልሆነ ያው ቁርጣችንን እንወቅ ብለው መጠየቅ አለብን። መጥተው ተሰው ሁሉ በላይ ይበልጥ ትልቅ ዘር የሚባል እንደው የለም እንዴ? ሰው እኩል ነው የሚባለው ነገር እውነት ነው ብለው ጠየቋቸው ማለት ነው። ገና ሲጠይቋቸው ምን እንደሚፈልጉ ገባቸው ረሱል ዓለይሂ ሰላቱ ወሰላም። ያው የወትሮ የበላይነትን ለማስጠበቅ እንደሚፈልጉ ገባቸው ማለት ነው። እነሱ ያው ምንም ቢሆን ቁረይሽንማ ያህል የለም ሊባሉ ነው የሚፈልጉት። በሚሏቸው ጊዜ በቀጥታ እነሱን እንግዲህ ላለመግጨት በስልት መመለስን ፈለጉ ማለት ነው። እና ምን አሏቸው? خيارهم في الجاهلية خيارهم في الإسلام إذا فقهوا አሉ። ሰው በስነ ምግባሩ በባህሪው ሊበልጥ ይችላል አሉ። ለምሳሌ በጃሂልያ ጊዜ ምርጥ የሚባሉ ሰዎች በማህበረሰቡ ውስጥ የሚከበሩ የሚወደዱ ሰዎች አሉ አይደል አሉ። እቺ ደስ አለቻቸው፣ ወደ እነሱ ልትመጣ ነው። እና አዎን የማይታወቅ አይደል እንዲ አሉ። خيارهم في الإسلام إذا فقهوا። እንግዲህ በጃሂልያ ትልቅ ሰው የሚባሉ ምንድናቸው? በቸርነት የታወቁ አሉ፣ በጀግንነት የታወቁ አሉ፣ በደግነት የታወቁ አሉ። በስነ ምግባራቸው ማለት ነው እንጂ የገሌ ዘር ስለሆነ አይደለም። ያችን መንደርደሪያ ካረጉ በኋላ እንደገና ቀስ አድርገው ወደ ጎል ሲያመጧቸው ምን አደረጉ? خيارهم في الجاهلية خيارهم في الإسلام إذا فقهوا። የዛ አይነት ባህሪ ኑሯቸው ትናንት በጃሂልያ ጊዜ በሰው ዘንዳ ክቡር የሚሰጣቸው የነበሩ ሰዎች አሉ። ዛሬ ደግሞ ወደ እስላም ሲሸጋገሩ እስላምን በሚገባ ተረድተው እስላምን ተላብሰው የሚቀጥሉ ከሆነ ያ የነበረውን ክብራቸውን አስቀጠሉ ማለት ነው አሉ። ዘጭ አረጓቸው እንደገና። እዛ እስከ መጨረሻ ድረስ ሲዋጉ የከረሙ ሰዎች ናቸው አሉ። እና መዲና ሄደው ስንት ፍዳቸውን ያዩ እነ ቢላል እነ ሱሀይብ አሉ። እነሱን ሊያባርሩ ነበር እነሱ የፈለጉት።
እና አሁን በአዲሱ ስርዓት ታንጾ መጥቶ እናንተ ልክ ያገባው ኃይል አለ እኮ ነው። እና የዚህ ጊዜ ቅስማቸው ስብር አለ እንደገና። ከዛ ለይሰ አን ሀዛ ነስአሉከ አይሉ ይሄማ ያው የታወቀ አይደል እንዴ? ይህን አይደለም የጠየቅነዎት አሉ። አሃ ነው እንዴ? እንግዲያስ ሌላም አማራጭ አለኝ አሉ። ሲጫወቱባቸው ሌላ አለ እምለው ነገር አለኝ ተጨማሪ አሁን አሏቸው። እሺ እሱ ምንድን ነው አሏቸው። ነቢዩላህ እብኑ ነቢይላህ እብኑ ነቢይላህ እብኑ ኸሊልላህ፣ የሰው ዘር በዘሩ ምርጥ የሚባል ነገር ካለ አንድ ቤተሰብ አለ ማይካድ። ምንድን ነው እሱ? ታላቅ ነቢይ፣ ዝነኛ ነቢይ፣ አባቱ ደግሞ ታላቅ ነቢይ፣ አያቱም ታላቅ ነቢይ፣ ቅድመ አያቱም ታላቅ ነቢይ፣ የአላህ ልዩ ወዳጅ የተባለለት አሉ። የኢብራሂምን ቤተሰብ ማለት ነው። እነዚህ ደግሞ አረብ አይደሉም፣ አጀም ናቸው በሙሉ የኢራቅ ሰዎች ናቸው። ወደ እስራኤል ሄደ ማለት ነው የሚናፍቁት ነገር። እና ለይሰ አን ሀዛ ነስአሉክ አልተሳካም። በመጨረሻ በቃ እርማቸውን አውቀው ተመለሱ ይላል። ስለዚህ አሁንም የሰው ልጆች ብዙ ጊዜ የማይለቃቸው መጥፎ አባዜን ቢኖር ይህ በጎሳ መኮፈስና በጎሳ መጎናተል። አንዱ ራሱን ከፍ አድርጎ ያያል፣ አንተ ደግሞ ወደረኛህን መልስ ፈልግ አንተና እንደኔ ጋር ይልሃል ማለት ነው። ምንድነህ አንተ? አንተም ሁለት እግር አለ እኔም ሁለት እግር አለኝ ብትለው መልስ የለውም ማለት ነው። እና እንደገና ሌላውን ደግሞ የማይፈልገውን ጥንብርኩሱን ያወጣል፣ ያንቋሽሸዋል ማለት ነው። የገሌ ዘር አይደለህ እንዴ ይልሃል ማለት ነው። ምን ተፈጠረ ታዲያ? የገሌ ዘር አንተስ የማን ዘር ልትሆን ነው? ዝሮ ዝሮ የምንገናኘው አደም ላይ አይደለም እንዴ? የ color ጉዳይ ደግሞ ከሆነ color ነው። አንዱ ቀይ ሆነ፣ አንዱ ነጭ ሆነ፣ አንዱ ቢጫ ሆነ color ነው። ቤትህን አንተ ዛሬ ቢጫ ተቀባኸው፣ ነገ ደግሞ ቀይ ልትቀባው ትችላለህ ከፈለግ። ሁሉም ሰው የፈለገውን የመረጠውን color እንደሚጠቀም ሰዎችንም እንደ ምድረ መልካው አላህ የተለያየ color ሰጣቸው። ግን የአካል ክፍላቸውን አላበላለጠም። ተግር ጥፍሩ እስከ ራስ ጠጉሩ ሁሉም ሰው ሙሉ ሰው ነው። የተቀነሰ አካል አለ እንዴ? ሁሉም እኩል ነው የሚወለደው ማለት ነው። ስለዚህ كلكم من آدم وآدم من تراب፣ ሁላችሁም በመጨረሻ ተጠቃላችሁ የአደም ዘር፣ አባታችሁ አንድ እናታችሁ አንድ። ከዛ በኋላ ገሌ ሁለተኛው ቁጥር ላይ እኔ እንደዚህ ነኝ፣ ሶስተኛው ቁጥር ላይ ብትል ያው ሰው ነህ፣ ከሰውነት ምን ትወጣለህ ይላል ማለት ነው። አንድ ታላቅ ሸህ ነበሩ በታቢዎች ጊዜ መዲና ላይ በጣም ጀግና ነበሩ ይባላል። አሊም ናቸው። ትልቅ ሰው ሆነዋል፣ ሸምግለዋል። እና አሚሩ መጣ መስጂድ ነበዊ ሊያዲስ ተውሲዓ ሊያረግ ሊጎበኝ መመሪያ ሊሰጥ አሚሩ መጣ። የዛ ጊዜ አሚር ማለት እንግዲህ ከባድ ዛሬ 22 ሀገራት ያለበትን ሀገር የሚገዛ ነው። ያ አሚር መጥቶ በወታደርና በባለስልጣናት ታጅቦ መስጂዱን ይቃኛል። የመስጂዱ ለህዝቡ ከተማው እየሰፋ ሄደ፣ የጠበበ ትልቁ መስጂድ ታሪካዊ መስጂድ ስለሆነ መቀየር አይቻልም፣ ማስፋፋት ነው። ስለዚህ ምን ይሻላል ሲባል ሂዶ አካባቢውን አጥንቶ በዙሪያ ያሉ ሰፈሮች እንዲነሱ አድርጎ መመሪያ ሊሰጥ ነው የሄደው አሚሩ ማለት ነው። ከዛ መጀመሪያ እስቲ መስጂድ ንግባ ረክዓተይን እንስገድና እንይ ብሎ አሚሩ ይመጣሉ ስለተባለ ብዙ ዛኪሮች፣ አቢዶች እንዲሁ ጦለበተል ዒልም ነበረ መስጂዱ። ዛሬ ትልቅ እንግዳ ይመጣል ተብሎ ውጡ ተባለ ማለት ነው። ከፈጅር በኋላ ሁሉም ተባረረ። ያ ትልቅ ዓሊም ብቻ ቁጭ አሉ። ሰው በጣም ያከብራቸዋል፣ ይፈራቸዋል። ውጡ ማለት አልቻለም ሰው ዝም አላቸው። እሳቸው ብቻቸውን ዚክራቸውን እያሉ ቁጭ እንዳሉ አሚሩ መጣ ማለት ነው። አሚሩ ሲመጣ ያው አስጎብኚው ጥሩ ሰው ነው፣ ሚኒስትሩ ያውቃቸዋል። እንግዲህ አሚሩ ሲመጣ ብድግ ብሎ ሰላም ማለት አለበት። ያን ነገር እሳቸው መጣ ቢመጣ አይነሱም። ለማንም ሰው ሰላም ማለትም አይፈልጉም፣ ንጉሱ ቢመጣም ማለት ነው። አሁን እንዳይቀየማቸው ብሎ እሱ ሰውየው በሌሉበት በዛ በኩል ነው ያሉት። እሱ በዚህ በዚህ እንትን ባሉና በቃ ይሄን አይተናል፣ ይኸው እንግዲህ በዚሁ እንሂድ ሲል አሚሩ አየው ሸኹን ማለት ነው። እዛች ዳር ላይ ሸህ ገሌ አይደሉም እንደ ይሄ አይልም አሚሩ። አዎ እሳቸው እኮ በጣም ትልቅ ሰው ስለሆነ አይናቸውም ደክሟል፣ ስላላዩህ ነው እንጂ መጥተው ሰላም ይሉ ነበር ምናምን አሉ። እንዳይጣላቸው ፈልገው ማለት ነው። እና ሰውየው ግን ጥርጣሬ ያድሮበታል። ያው ስላለ ነው እንጂ ስላላወቀ አይደለም ማለት እና ሄዶ ሰላም አለው። ሰላም አለይኩም ያ ሸይኸና ምናምን ሲለው ወአለይኩም ሰላም ሐፊዘ ላሁ አልአሚር ምናምን አሉ። እሳቸውም ለሙጃመላ ማለት ነው። ከዚያ አታቀኝም እንዴ አሉ ሲያቀብጠው፣ አላወከኝም እንዴ? አውቅሃለሁ እንጂ እንዴት አላውቅህም? አሚርን የሚያህል ነገር ሲመጣ ባለህበት ሳትንቀሳቀስ ለምን ሊባሉ ነው? አላወቀኝም? አውቅሃለሁ እንጂ እንዴት አላውቅህም? ትናንትና በሽንት መስመር የመጣህ ነህ አሉት። ዛሬ ደግሞ ከረጭትን የሽንት ከረጭትን ተሸክማ የምትዞር ሰው ነህ። ነገ ደግሞ ስትሞት ቀብር ውስጥ የምትገባ ነህ። ያው እንደ ማንኛውም ሰው ይኸው ነው ባህሪ አይደል? ከዚህ የተለየ ነገር አለ? ትቶ ሄደ ሰውዬው። የማይቀር ነገር። ስለዚህ ሰዎች ልካቸውን የሚነግራቸው ጎበዝ ይፈልጋሉ ማለት ነው። አምባገነኖች ብዙ ጊዜ ያው የሚወበሩት ይህ አሽቃባጩ ነው የሚያባልጋቸው። ጌቶች ጌቶች እያለ ሸብረብ ሲል እኩሉ እግሩን እኩሉ እጁን ሲስብ እኩሉ ጫማ ሲያጠልቅ ያኔ ይኮፈሳል ማለት ነው። እኔ ለካ ልዩ ሰው ነኝ የሚል ስሜት ይመጣበታል። እና ባለጌዎችን የሚያባልገው ህዝብ ነው። ህዝብ አላስፈላጊ እንትን ክብር በሰጠህ ቁጥር ሰው ነውና ነፍስያ ትጫወትበታለህ ማለት ነው። አንተ እኮ ልዩ ፍጡር ነህ፣ ያለ አንተ ሀገር አይኖርም የሚባል ነገር እና ኃይለ ሥላሴ ሲሞቱ አናምንም ነው ያለ የኢትዮጵያ ህዝብ። ይዘ ሲኛ እንደ ኃይለ ሥላሴ ቢሞትማ ኑሮ ሌሊቱ መች ነጋ ነበር ተባለ። ሱብሃና ፀሐይ የሚያወጣው እሱ ነው ማለት ነው። እስከዚህ ድረስ የሰው ልጅ ደካማ እና ስለዚህ ኢነ አክረመኩም ዒንደላሂ አትቃኩም። አላህ ባጭሩ ትልቅ መሆን ትፈልጋለህ አላህ ዘንድ ልዩ ክብር ያለህ መሆን ተፈለግ አላህን የሚፈራ ነው ትልቅ ሰው። በቃ ተዛ ውጭ ሌላ ነገር የለም። ሀብታም ብትሆን የአንተ ሀብት ለዓለም አይተርፍም። ምን ትሆናለህ? ለራስህ ነው። ባለስልጣንም ብትሆን ያው ህዝብ ትጨፈጭፋለህ እንጂ ምንድን ነው የምታበረክተው? መልከ ጥሩ ቢሆን ለሚስትህ ነው በቃ ግፋ ቢል ለማን ይተርፋል? ያንተ መልክ ምን ይሆናል? ሌላው አንተ መልክ ቢኖርህ አይኖርህ፣ ሁሉም ነገር በራሱ ዙሪያ ነው ማለት ነው። ስለዚህ ኢነ አክረመኩም ዒንደላሂ አትቃኩም፣ ይሄ ትልቅ መርህ ነው ለኢስላም ማለት ነው። ተዚህ ውጭ ማንም ሰው እኔ ልዩ ሰው ነኝ ብሎ ሊያብጥ አይፈልግም፣ አይቻልም። በዚህ መልክ ተመሩበት ይላል ማለት ነው። ኢነላህ አሊሙን ኸቢር። ይህን ስናገር ደግሞ እርግጠኛ ነኝ በእውቀት ላይ ተመስርቼ ነው፣ ተጨባጩን ነው የምነግራችሁ። ስለ እናንተ ከኔ ከባለቤት በላይ ማን ያውቃል? ሳቃችሁ ደግሞ ላይ ውጫችሁን ብቻ አይደለም ኸቢር ውስጣችሁንም ጭምር አውቃለሁ። ውጫችሁንም ውስጣችሁንም ስለማቅ እኔ ቃናችሁና ከዚህ የተለየችው እንዳልሆነ እወቁ። ትልቅነት ከፈለጋችሁ እኔም በመፍራት ብቻ ተወዳደሩ ይላል ማለት ነው። ቀጥሎም ቃለት አዕራብ አለ። ዘላኖች ግመል አርቢዎች መጡ ነቢዩ ዘንዳ። በኒ አሰድ የሚባሉ ቀቢላዎች ናቸው። አመና እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም መዲና መጥተው ያው ጠላቶቻቸው ተከታትለው መጥተው ሊያጠፏቸው ቢሞክሩም አልተሳካም። ከጊዜ ወደ ጊዜ እያደጉ እየጠነከሩ በበድር አንጸባራቂ ድል አገኙ። ኡሁድም ላይ የተወሰነ ችግር ቢደርስባቸውም ጠላት እንዳሰበው አልተሳካለትም። ኸንደቅ ላይ ደግሞ የበለጠ ቅስማቸው ተሰብሮ ተመለሰ። ከዛ እድገታቸው እየቀጠለ መምጣቱን ሲያውቁ በአካባቢ ያሉ ዘላኖች አይ ሰው አልተቻለምና በክብራችን ሄደን ብንቀላቀል ይሻላል ብለው ገጠሬዎች መጡ ማለት ነው። ነቢዩ ሊዘይሩና ሙስሊምነታቸውን ሊያሳውቁ መጡና ሰላም ብለው ከገቡ በኋላ آمنا ይሉ ጀመር። يا رسول الله نحن آمنا نحن آمنا፣ እሰየው እንኳን አላህ ሂዳያ የሰጣችሁ ጥሩ ሆነ ሲሏቸው آمنا ደግመው እንደገና አሁንም آمنا ያሉ። ያኔ ምን ማለት ፈልጋችሁ ነው አለ ጅብሪል መጣ ይህን አያት ይዞ ማለት ነው። قالت الأعراب آمنا፣ እነዚህ ዘላኖች ምን ፈልገው ነው آمنا آمنا እያሉ የሚነዘንዙህ አለ። قل لم تؤمنوا አላመናችሁም በላቸው አለ። እንግዲህ የአላህ ውሳኔ ነው። ሰው ውስጡን አያውቅም። በምላሱ አምኛለሁ ካለ ትቀበለዋለህ። አላህ ምን አለ? ጅብሪል ልኮ ወዲያው قل لهم يا محمد لهؤلاء الذين يقولون آمنا لم تؤمنوا አላመናችሁም ውሸታችሁን ነው በላቸው ይላል። እና እንግዲህ አመና የሚባልበት ደረጃ ላይ አልደረሳችሁም ማለት ነው። ወላኪን ቁሉ አስለምና፣ ግን ያለውን ተጨባጭ ሁኔታ ለማሳወቅ ከሆነ የፈለጋችሁት አስለምና በሚለው ቃል ግለጡ፣ በዚህ ትችላላችሁ። አመና የሚለው ደረጃ ግን አልደረሳችሁም አለ። ለምን? ወለማ የድኹል ልኢማኑ ፊ ቁሉቢኩም። ለማ እዚህ ላይ ምንድናት? ለመልሒንያ አይደለችም፣ ለመናፊያ ናት፣ ጃዚማ ናት። ወለማ ማለት ወለም እንደማለት ነው ቀጥታ። ወለም የድኹል ልኢማኑ ፊ ቁሉቢኩም ባዕድ፣ አምነናል አምነናል እያላችሁ የምትሰጡት መግለጫ ይሄ እምነት የሚባለው ነገር በልቡ ሰርጦ የገባለት ሰው ነው ይሄን መናገር ያለበት። እናንተ ግን እምነታችሁ ልባችሁ ውስጥ አልገባም ገና። አዝማሚያውን አይታችሁ እናንተ ካፊሮች ናችሁ ብሎ ይዘምትብናል ብላችሁ በፍርሃት ነው እንጂ የመጣችሁት እምነቱ ልባችሁ ውስጥ አልሰፈረም ገና አለ አላህ ሱብሓነሁ ወተዓላ። እና እንግዲህ ለጥቅም ለማግኘት ብሎ ወይም ደግሞ ተጉዳት ለመዳን ብሎ የሚደረግ እምነት ሰው ዘንዳ በቃል ስለተገለጠ ሊቀበለው ይችላል። አላህ ዘንድ ግን ያ ነገር በልቡ ሰርጦ እስካልገባ ድረስ አመና ማለት አትችልም። እንግዲያውስ አስለምና ማለት ትችላለህ። አስለምና ማለት እስተስለምና ማለት ነው። ለአዲሱ ስርዓት እጅ ሰጥተናል ማለት ነው። እየጠላኸውም ቢሆን አንድ ስርዓት ሲመጣ የግድ ያው እጅ ትሰጣለህ። ለበዛ አማጺ ተብለህ ትደመስሳለህና ማለት ነው። የተነጫነጭክም ቢሆን ትቀበላለህ። ስለዚህ አስለምና በሉ። እስላም ማለት ያለውን ተጨባጭ ሁኔታ ተቀብለናል፣ ጊዜው ጋር እንሄዳለን ማለት ይቻላል። ግን አመና የምትለው ኢማኑ በደንብ በልብ ሰርጦ በማታወላውልበት ደረጃ ላይ ስትደርስ ነው ማለት ነው። በዚህ መልክ አስተካክሉት በላቸው ይላል። ምንድነው የፈለጉት እነሱ በነቢዩ ዘንድ ለመመጻደቅ ነው፣ ባለውለታ ሆነው ለመቅረብ ነው የፈለጉት። እና ሌሎቹ ቃተለት ከልዓረብ ይላል እዛው ላይ ራሱ የተለያዩ የአረብ ብሔር ብሔረሰቦች እርስዎን ተፋልመውታል፣ ተጋድለውታል፣ ተቁረይሾች ጀምሮ እነዛ ሁሉ ያው እናንተ እያየላችሁ መታችሁ እዚህ ደረጃ ደረሳችሁ፣ መካን ተቆጣጠራችሁ። እኛ ግን እንደዛ ዋጋ ሳናስከፍላችሁ በጸባይ በፍቃዳችን መጣን። ስለዚህ ሽልማት ይገባናል ነው። ይሸለሙ ነው የሚፈልጉት አይደለም። ለሽልማት አልደረሳችሁም ተባሉ። እናንተ ሁኔታው አያዋጣም ብላችሁ ለማንኛውም ብላችሁ ነው እንጂ ተልባችሁ እምነቱ ገና ሰርቶ አልገባምና ባለውለታ ሆናችሁ አትመጻደቁ በነቢዬ ላይ። ታመናችሁ ለራሳችሁ ለሱ ምን አበረከታችሁለትና ነው አምነንልህ አምነንልህ የምትሉት? እንደ ሌሎቹ አለመዋጋታችሁ ለራሳችሁም ነው የጠቀማችሁ። ብዙ ሰው ታጡ ነበር ብትዋጉ ኑሮ እና ለነብዩ ምንም ያበረከታችሁ ጥቅም የለምና ይሄን ማለት አይገባችሁም አለ። ወኢን ቱጢዑ ላህ ወረሱለሁ፣ ለወደፊት በዚሁ በእምነታችሁ ጸንታችሁ አላህና ረሱልን የምትገዙና የምትታዘዙ ከሆናችሁ ያኔ ኢማኑ ሰርጧል ማለት ነው። ላ የሊትኩም ሚን አዕማሊኩም ሸይአ፣ ያን ስታረጉ አላህ ከሰራችሁ ስራ ምንዳ ቅንጣት እንኳን አያጓድልባችሁም። ከሰራችሁ ስራ ጀዛችሁን አሟልቼ እሰጣችኋለሁ፣ እኔ ነኝ የምከፍለው ሂሳባችሁን። ነብዩን ግን የመጣችሁ አትወትውቱት፣ ለሱ የዋላችሁለት ውለታ የለምና ማለት ነው። ላ የንቁስኩም ሚን ኡጁሪኩም።
እስካሁን ኢማኑም ራሱ ያን ያህል አይደለም። ለወደፊት ግን በዚሁ ገፍታችሁ የታዘዛችሁትን እየሰራችሁ የተከለከላችሁትን እየከለከላችሁ ነብዩ ያዘዛችሁንም እያቀላጠፋችሁ ከቀጠላችሁ እኔም እንዳችሁን አምነናል ብላችሁ መግለጫ ብትሰጡም ባትሰጡም ዋጋችሁን እከፍላችኋለሁ። ተዛ ምን ፈልጋችሁ ነው አሁን የምትወተውቱት አላቸው። ኢነላህ ገፉሩን ረሂም። ስለዚህ አላህ ምህረተ ሰፊና አዛኝ ነውና እውነት እንዳላችሁት በእምነቱ ተገፋችሁበት ያለፈውን በጃሂልያ የሰራችሁትን ወንጀል ሁሉ ምሮ ያዝንላችኋል። ያ ሳይሆን ግን ዝም ብላችሁ ለመኖር ለመምሰል ብላችሁ ከሆነ ዋጋ አይኖረውም አላቸው ማለት ነው። ከዛ ኢማንና ኢስላም ፈርቅ እንዳለው እንግዲህ የጠቆመው ይሄ አያት ነው ማለት ነው። እናንተ ኢማን ደረጃ ሳትደርሱ አምነናል ትላላችሁ። ኢማን እኮ እንዲቀላል አይደለም አለና إنما المؤمنون ትክክለኛ አማኝ የሚባሉ ሰዎች አሉ الذين እነዛ ናቸው آمنوا بالله بوجود الله ووحدانيته وخالقيته وعبوديته አላህን በመኖሩ ብቸኛ ፈጣሪ በመሆኑ የሁሉ አምላክ በመሆኑ የተለያዩ የክብር ስሞችና የማዕረግ መታወቂያዎች ያሉት መሆኑ ምንም ነገር ሳያጓድል ሙሉ በሙሉ በጌታ የተስማማ ሰው ተዛም በኋላ ደግሞ ثم لم يرتابوا በእምነት ዙሪያ የፈለገው ሹብሃ ቢመጣ ምንም ጥርጣሬ የማይሰማቸው ፍንክች የማይሉ ሰዎች ናቸው አመና ቢላህ ማለት የሚችሉት። እናንተ ግን እዛ ደረጃ አልደረሳችሁም። ነገ በአጋጣሚ አንድ ነገር ቢያጋጥማችሁ መልሳችሁ ልታፈርሱ ትችላላችሁ ማለት ነው። ወጃሃዱ ቢአምዋሊሂም ወአንፉሲሂም እንግዲህ የትክክለኛው ኢማን መመዘኛ እየተዘረዘረላቸው ነው ማለት ነው። መጀመሪያ ጧዓቱላሂ ወረሱልህ፣ ከዚያም አደመ ልርቲያብ ፊል አቂዳ በእምነት ምንም መጠራጠር ሳይኖር በእርግጠኝነት፣ ከዛ ቀጥሎ ደግሞ ጃሃድ በገንዘባቸውና በነፍሶቻቸው في سبيل الله في إعلاء دين الله የአላህን ዲን በማስከበር በነፍሳቸውም በገንዘባቸውም መስዋዕት የሚከፍሉ ጀግኖች ናቸው በአላህ አምነናል ብለው መናገር የሚችሉት። እናንተ ግን ገና አሁን ነፍስን ትሰጣለህ في سبيل الله ቢሉ ገንዘብ ትሰጣለህ ቢሉ ወደ ኋላ ነው የምትለው። ስለዚህ ኢማኑ ገና ነው። ሙእሚን የሆነ ሰው ከኢማኑ ጋር ምንም ያወዳደረው ነገር የለም። የኢማኑ ጉዳይ ከዱንያ ጥቅም ጋር አይወዳደርም። ራሱንም ካስፈለገ ራሴን ሰጥቼ ኢማኔን መጠበቅ አለብኝ ማስከበር አለብኝ ነው እንጂ የሚለው ገሸሽ አይልም ማለት ነው። እዛ ደረጃ የደረሰው ሰው ነው አመና ማለት የሚችለው ማለት ነው። ወጃሃዱ ቢአምዋሊሂም ወአንፉሲሂም ያለ የሌለ ገንዘባቸውን እንደነ አቡበከር አውጡ ቢሏቸው የዕለት ቁርስ እንኳን ሳያስተርፉ ነው ለሙጃሂዶቹ ያለውን ገንዘብ ሟጠው ይዘው የመጡት ማለት ነው። ማዛ ተረክተ ሊአህሊከ ተረክቱ ላህ ወረሱለሁ፣ አላህና መልእክተኛውን ትቼላቸዋለሁ። እኔ እሱን ጥሪ እቀበላለሁ፣ እሱ የእኔን ቤተሰብ መጠበቅ ያቅተዋል እንዴ ነው ያሉት ማለት ነው። ያ ነው አመና ማለት የሚችለው ማለት ነው። ነፍስም እንግዲህ ታሳሳለች። ማንም ሰው ከሚወደው ሁሉ የሚወደውና የሚሳሳው በነፍሱ ነው። ነፍስ ምክንያቱም መተኪያ የላትምና ማለት ነው። ስለዚህ እቺ መተኪያ የሌለች ነፍስም ፊ ሰቢልላህ ሰዋታለሁኝ ካለ ከዚህ በላይ ሙእሚን የለም። እሱ ሙእሚን ነኝ ማለት ይችላል ማለት ነው። እና ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ ላ ፊ ሰቢል ሸይጣን ወላ ፊ ሰቢል ልማል ወላ ፊ ሰቢል ሱልጣን ሳይሆን በቀጥታ የአላህን ሪዷ ለማግኘት የአላህን ዲን ለማስከበር ብሎ የሚፋለም እሱ ነው ሙእሚን ነኝ ማለት የሚችለው ማለት ነው። أولئك المتصفون بهذه الصفات هم الصادقون في زعمهم أننا مؤمن። እኚህ ሙእሚን ነኝ ብሎ ቢናገር እርግጠኛ ልክ ነህ የሚባለው እዚህ ደረጃ ሲደርስ ነው አለ አላህ Subhanahu Wa Ta'ala። እዚህ ደረጃ ያልደረሰ ግን አስለምና ይበል። ቁል አቱዓሊሙነ አላህ ቢዲኒኩም አለ። ነገሩ ቀላል አይደለም እና አሰመረበት። እናንተ አረቦች ግመል እረኞች መታችሁ አሁን ነብዩ ፊት አመና አመና እያላችሁ የምትለፈልፉት አላህን ስለ ዲናችሁ ልታስረዱት ትፈልጋላችሁ እንዴ? ለማን ነው መግለጫ የምትሰጡት ያላችሁት? ለአላህ ከሆነ አላህ ከእናንተ የበለጠ ዓሊሙል ገይብ ወሸሃዳ ነው፣ ያውቃል። ለሰው ከሆነ ደግሞ ሪያ ነው። ለሰው ኢማንህን መናገር አያስፈልግም። ምን ፈልጋችሁ ነው? ማመናችንን እኛ ታልመሰከርና መግለጫ ካልሰጠን አይሆንም ብላችሁ ለእኔ ልታስረዱ ይፈልጋችሁ? እኔ ያልገባኝ ያላወቅኩት ነገር ኑሮ እኔ ልታስረዱ ፈልጋችሁ ነው እንዴ አመና እያላችሁ መግለጫ የምትሰጡት አለ። ስለ ዲናችሁ እኔ አውቃለሁ ከእናንተ የበለጠ። والله يعلم ما في السماوات وما في الأرض። የእናንተን ማመንና አለማመን ይቅርና በሰማያትና በምድር ያለች ዘራት የተባለ ሁሉ ሩቅና ድብቅ የሆነችን ምስጢር አብጠርጥሬ ያውቃለሁ እንኳን ያንተን ኢማን ይላል ማለት ነው። والله بكل شيء عليم خفيها وجليها፣ ድብቅም ይሁን ገሃድም ይሁን ማንኛውም በዓለም ላይ የሚገኙ ነገሮችን ሁሉ ጠንቅቆ ያውቃል። ይሄ ስለሆነ ለእኔ ልነግሩኝ ከሆነ አያስፈልግም፣ እኔ ከእናንተ ማሉማት የምወስድ አይደለሁም ማለቱ ነው። እኔ ነኝ ያሳወቅኳችሁ። የሙኑነ አለይክ ሚስጥሩን አጋለጠ እዚህ ላይ። መጀመሪያ ነቢዩም አልገባቸውም ነበረ እንደዚህ ሲሏቸው። መጥተው እኮ እነዚህ በኒ አሰድ የተባሉ ዘላኖች ግመል እረኞች አመና አመን እያሉ የሚለፈልፉት ምን ፈልገው መሰለ ያ መሐመድ አላቸው። በአንተ ላይ ሊመጻደቁ ነው። ሊመጻደቁ ማለት አንድ ሰው የሆነች ነገር ይውልህና ባገኘህ ቁጥር ያችን ነገር ማንሳት ይወዳል ማለት ነው። ባለውለታ እንዳትረሳበት፣ ባለውለታ ሆኖ ሁልጊዜ ያቺ ውለታ አለብኝ ብለህ እንድትመልስ ሊያደርግህ ማለት ነው። የሙኑና አለይከ አን አስለሙ፣ እስላምን ተቀበልን ስላሉ ለአንተ ትልቅ ነገር እንደዋሉ ቆጥረው ያ መስለማቸውን ለራሳቸው ጥቅም መሆኑን ትቶ አንተን ለመጥቀም እንዳደረጉት አድርገው ይመጻደቁብሃል። ቁል ላ ተሙኑ አለየ ኢስላመኩም፣ ተሰለማችሁ ጥሩ ነው፣ ለራሳችሁ ነው። ግን በእኔ ላይ ለእኔ ጥቅም ብላችሁ እንደሰለማችሁ አድርጋችሁ መመጻደቅ የለባችሁም በላቸው። በሊላሁ የሙኑ አለይኩም፣ ይልቁንስ በዚህ ነገር መመጻደቅ የሚገባው ካለ እናንተ ሳትሆኑ አላህ ነው። አን ሀዳኩም ሊልኢማን፣ ለኢማን የመራችሁ አላህ ነው፣ ወፈቃችሁ። እና አቡ ጣሊብ ያልሰጠውን እድል ለእናንተ የሰጣችሁ ጌታ ባለውለታ ነውና አላህን ማመስገን ትታችሁ ለአላህ መግለጫ ትሰጣላችሁ። እንግዲህ አላህ يضل من يشاء ويهدي من يشاء እንዳለው የፈለገውን በጥሜቱ ላይ ይተዋል፣ የፈለገውን ያቀናዋል። ስለዚህ ከተሜዎቹ የሰለጠኑት ነገሮችን ማመዛዘን መረዳት የሚችሉት አላህ የፈረደባቸው እኩሉ ሙናፊቅ እኩሉ ካፊር ሆኖ ሲፋለማቸው እነዚህ ምንም የማያውቁ የግመል እረኞች መጥተው ሰለምን አሉ። ስለዚህ ይህን እድል የሰጣቸው ማን ነው? አላህ ነው። አላህ ይህን ሂዳያ ሰጠን لك الحمد والشكر يا رب العالمين ማለት ሲገባቸው መጥተው ነብዩ ፊት ሰለምን ሰለምን እያሉ አመን አመን እያሉ ይወተውታሉ። አላህ ነው ሂዳያ ስለሰጣችሁ በእናንተ ላይ ባለውለታ የሆነው። ባለውለታ የሆነውን ጌታችሁን ማመስገን ነበር እንጂ እናንተ በጥረታችሁ በጥናት በምርምራችሁ እስላምን ያገኛችሁት መስላችሁ በነቢይ ላይ መመጻደቅ አይገባችሁም አለ። አን ሀዳኩም ሊልኢማን፣ ለኢማን የመራችሁን ጌታ ወረታውን መክፈል አለባችሁ። إن كنتم صادقين፣ ይኸውም እንደምትሉት እውነተኞች ከሆናችሁ እንዳፋችሁ ማለት ነው። መጀመሪያ ማመናችሁ አልተረጋገጠም፣ ሙስሊም ነን በሉ ብሏቸዋል። ሀታ ብታምኑ እንኳን በተጨባጭ አመና እያላችሁ ኢማናችሁን ለነቢዩ መመጻደቂያና የእርዳታ መጠየቂያ ልታረጉት አይገባም። ውሸታችሁ ከሆነ ውሸት መናገር ደግሞ ወንጀል ነው ራሱ። ያላመናችሁትን ከሆነ አመን የምትሉት፣ አምናችሁም ከሆነ እምነቱ አላህ ነው የሰጣችሁ። አላህን ማመስገን ትታችሁ እናንተ የጉራ መንሻ ማድረግ የለባችሁም። إن الله يعلم غيب السماوات والأرض። አሁንም أؤكد እኔ የእናንተን ማመንና ለማመን ሳላውቅ ቀርቼ ልታስረዱኝ ከሆነ የሞከራችሁት የእናንተን ጉዳይ ይቅርና በዓለም ደረጃ غيب ما غاب في السماوات والأرض በሰባቱ ሰማያትና በምድር ውስጥ ተናንተ እይታና ምልከታ የራቀና የተደበቀ የሆነውን ነገር ሁሉ አብጠርጥሮ ያውቃል ረበል ዓለሚን በላቸው። ስለዚህ እሱ ነግሮኛል፣ አሳውቆኛል። ወላሁ በሲሩን ቢማ ተዕመሉን እና አላህ Subhanahu Wa Ta'ala በጥልቅ ተመልካች ነው የምትሰሩትን ነገር ሁሉ። ገና ሳሰሩትም ምን እንደምትሰሩ አውቃለሁ። የሚታየውንም አያለሁ፣ የሚሰማውንም እሰማለሁ፣ የሚታወቀውንም አውቃለሁ። ተኔ የተረፈ ነው እውቀት። እና በዚህ መልክ ያለውን ጌታ እናንተ አላህ ሂዳያ ሰጠን ለኢማን ወፈቀን እንደ ሌሎቹ ብዙ ወገናችን ሳናጣ ንብረታችን ሳይማረክ ብላችሁ ጌታን ማመስገን ትታችሁ እንደገና እናንተ ለነብዩ ልዩ ውለታ እንደዋላችሁ ሰለምን አመንልህ እኮ እያላችሁ እሱን መወትወት አይገባችሁም፣ አደብ ያዙ በማለት ገሰጣቸው ማለት ነው። ስለዚህ ተዚህ ምን እንማራለን? ኢማንና ኢስላም ፈርቅ አለው፣ ግን የማይለያዩ ሁለት ነገሮች ናቸው። የአንድ ሳንቲም ሁለት ገጽታ ይባላል ማለት ነው። አንድ ሳንቲም በአንድ በኩል ስታየው የሆነ ፎቶ ነው ያለበት፣ በዛ ስገለብጠው ደግሞ ሌላ ፎቶ ነው። ሳንቲሙ ግን አንድ ሳንቲም ነው። ለሁለት ተከፍል ብትለው አይከፈልም። ስለዚህ እስላምና ኢማን إذا اجتمعا تفرقا وإذا تفرقا اجتمعا ይላል። አጂብ የሆነች ምሳሌ አለች እዚች። ኢማንና ኢስላም ሲገናኙ ይለያያሉ፣ ሲለያዩ ይገናኛሉ ይባልላቸዋል ማለት ነው። ምን ማለት ነው? አሁን እንዳሁኑ እስላምንም ኢማንንም አንስቶታል። ኢማንንም እስላምንም ካነሳው ኢማን የራሱ ትርጉም አለው፣ እስላምም የራሱ ትርጉም አለው ማለት ነው። ምንድነው? ኢማን ውስጣዊ ነገር ነው፣ በልብ ውስጥ ሰርጦ የሚገባ ነገር ነው ማለት ነው። የሚታይ ነገር አይደለም፣ መንፈሳዊ ነገር ነው። ኢስላም ግን በተግባር የሚታይ ነው፣ ወይ የሚሰማ ነው፣ ወይ የሚታይ ነው፣ ወይ የሚዳሰስ ነው። ለምሳሌ አሽሀዱ አን ላ ኢላሃ ኢለላህ ብለህ እስላም ስትቀበል በልብ ውስጥ ያን ነገር እውነት ተቀብለው አላተቀበልከው ማንም አያውቅም። በውስጥ በልብ ካለ አላህ ነው የሚያውቀው። ያንን በልብህ ኑሮ በምላስ መስክረው ከሆነ በምላስ የምትናገረውን ሰው ይሰማዋል፣ ያውቀዋል። ይሄ ኢስላም ይባላል። ሸሃደተይን ቃሉ ውስጥ ያለው ኢማን አስኳሏ ደግሞ ኢማን ትባላለች ማለት ነው። ተለያዩ ማለት ነው። ኢማንን ውስጣዊ ለሆነው አቋምህ ስም አደረግከው። ኢስላምን ደግሞ ለስግደቱ፣ ለጾሙ፣ ለሐጁ፣ ለዘካቱ መገለጫው እሱ ነው፣ በዛሂር የሚታይ ነገር ማለት ነው። ስለዚህ ሁለቱ እንግዲህ ተለያይተው አይኖሩም። ኢማን ያለ ኢስላም ብቻውን እሄዳለሁ ካለ አይሆንም፣ የለም። ኢስላምም ያለ ኢማን አይሆንም። ግን ሁለቱ ተጣምረው ነው የሚኖሩት። ለመለያየት ሲፈለግ ኢማን የሚለውን ውስጣዊ ታደርገዋለህ፣ በልብ ውስጥ ያለን ነገር። ኢስላም ብለውን በገሃድ የሚታይ የሚሰማ ለሆነው ነገር መገለጫ ታደርገዋለህ ማለት ነው። ሲለያዩ ይገናኛሉ የሚለው ደግሞ ምንድነው? አንዱ ብቻ ተዘከረ ማለት ነው። إن الدين عند الله الإسلام አለ። ለምሳሌ ኢማን አልተወራም እዛ። إن الدين عند الله الإسلام በሚልበት ጊዜ ምን ማለት ነው? እስላም አሁን ብቻውን ነው የተዘከረው። አሁን ብቻውን ስለሆነ ኢማንንም በውስጡ አርግዞ ነው የሚመጣው። ዲን ተብሎ ሲያበቃ ተላይ የሚታየውና የሚባለው ብቻ አይደለም፣ ኢማን ውስጡ አለ ማለት ነው። الذين يؤمنون بالغيب ይላል። አሁን ደግሞ ኢማን ተጠራ፣ እስላም የለም። ያኔ يؤمنون بالغيب የተባሉት ሙስሊምም ሆነው ነው እንጂ በገይብ አምኖት ያበቃ ዛሂር የማይሰግዱ የማይጾሙ ከሆነ አሁንም ሙስሊም አይሆኑም ማለት ነው። ስለዚህ ሁለቱ ቃላቶች ተደራርበው ጎን ለጎን ወይ ተከታትለው ከመጡ ለእያንዳንዳቸው የራሳቸው ትርጉም ትሰጣቸዋለህ ማለት ነው። አንዱ ብቻውን ከተጠራና ሌላው ተቀረ ግን ያ የተጠራው የሌለውን ኢስላም ከሆነ የተጠራው ኢማን ውስጡ ይዟል፣ ኢስላም ኢማን ከሆነ ደግሞ ኢስላምን ውስጡ ይዟል ብለህ በዲን ስም ትጠራዋለህ ማለት ነው። ኢማን ማለት እዚህ ላይ ዲን ማለት ነው። ኢስላም ማለት ዲን ማለት ነው።
ተወስደውና ኢማንም እስላም እዛ ውስጥ አለ ማለት ነው። እና በዚህ መልክ ፈርቁን የጠቆመን ይሄ አያት ነው። ይህች አያት لا تقولوا آمنا وقولوا أسلمنا ሲል እነዚህ ሰዎች ለረግባ ነው የመጡት። የሆነች እርዳታ ሊፈልጉ የገጠሬዎች ናቸው። ችግር አጋጥሟቸው እርዳታ ፈልገው ነው የመጡት። መጀመሪያም ደግሞ ፈርተው ነው ያልተዋጉት እንደ ሌሎቹ። አሁን ግን ባለውለታ ሆነው መጡ። እውነትም እናንተ ብትዋጉ ኑሮ ለጥላቶቻችን ጉልበት ትሰጡ ነበር፣ እኛን ደግሞ ታዳክሙ ነበር። ስለዚህ እኛ እናንተ ባለመዋጋታችሁ ተጠቅመናልና በቃ ይህን እርዳታ ውሰዱ ሊባሉ ነው የፈለጉት ማለት ነው። ያ አይደለም ተባለ እና ኢማንና ኢስላምን በዚህ መልክ ነጥለን ማየት የለብንም። አንዱን ጥለን አንዱን አንጠልጥለን መሄድም የለብንም። ወይም ደግሞ ሙስሊም ነው ከተባለ ሙስሊም የተባለው ሁሉ ሙእሚን ነው ማለት አይደለም። ሙስሊም ሆኖ ሙእሚን ላይሆን ይችላል ማለት ነው። ለምን ሙናፊቁ ሁሉ በሙሉ ዛሂሩ لا إله إلا الله እስካለ እስከሰገደ ሙስሊም ይባላል። ሙስሊም ማለት ዛሂሩ ያው ለእስላም እስላምን ተቀብያለሁ ስላለ ማለት ነው። ውስጡን ግን ኢማን ተለለው ተላይ ሙስሊም መባሉ አይጠቅመው ሙናፊቅ ስለሚሆን ማለት ነው። አላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይና።